ሰላም ጤና ይስጥልኝ ውድ የመስፍን ስፖርት ተከታታዮች፣ ከሰዓቱ የስፖርት ዜና ጋር ኢየሱ መሐመድ ነኝ። አብራችሁኝ ቆዩም። ማንቸስተር ሲቲ ትላንት በሜዳው ሌስተርን አስተናግዶ ለአስጨራሽ በሆነ ሁኔታ በብቸኛው የኮምፓኒ ጎል አሸነፈም። የሴሪያዎቹ ኤሲ ሚላን፣ ሮማ፣ አትላንታና ኢንተር ሚላን ለሻምፒዮንስ ሊጉ ተፋጠዋል። ታይገር ውድስ በአሜሪካ ታላቁን የክብር ሽልማት ከዶናልድ ትራምፕ እጅ ተቀበለም። ማውሪሲዮ ፖቼቲኖ በቻምፒዮንስ ሊጉ ታሪክ እንሰራለን አሉ። ውድ የመስፍን ስፖርት ተከታታዮች፣ አሁን ደግሞ ወደ ዝርዝሩ አምራለሁኝ፣ እንድትከታተሉኝ ጋብዛለሁ። ማንቸስተር ሲቲ ትናንት በሜዳው ሌስተርን አስተናግዶ እልህ አስጨራሽ በሆነ ሁኔታ በብቸኛው የኮምፓኒ ጎል አሸነፈም። አባቱ ከኮንጎ ወደ ቤልጅየም ተሰደው መኖር ጀመሩም። እናቱ ቤልጂክ ናቸው። አፕሪል 10 1986 ኦከል ብራስልስ ውስጥ ተወለደም። የእግር ኳስ ሕይወቱ በአንደርሌክት ጀመረም። ከዛም ወደ ጀርመኑ ክለብ ሃምቡርግ የእግር ኳስ ማህበር ተዛወረም። በ2008 በጋ ወር ላይ ወደ ማንቸስተር ሲቲ በማቅናት በዓለማችን ላይ ያሉ ከሚባሉ የመሃል ተከላካይ ተርታ ስሙን አስጠርተዋል። የ33 ዓመቱ ኮምፓኒ በአስፈሪውና ጸጥ ረጭ ባለው ምሽት ሲቲዎችን ከምጥ ገላግሏቸዋል። የብሬንዳን ሮጀርሱ ሌስተር ሲቲ በመከላከልና መልሰው ማጥቃት አጨዋወት እስከ 69ኛው ደቂቃ ቢቀጥልም ባልተጠበቀ መልኩ ኮምፓኒ ከ18 ውጭ ራሱ እያንከባለለ ይዞ መጥቶ በኃይል የመታት ኳስ ካስፐር ሽማይክልን አስተኝታ ከመረብ ተቀላቅላለች። ኮምፓኒ በዚህ season የመጀመሪያ ጎል ሆኖም ተመዝግቦለታል። ፕሪሚየር ሊጉ እኛ እጅ ስላለ እኛ በጫና ነው የምንጫወተው ብለዋል ፔፕ ጋርዲዮላ። ሊቨርፑሎች በነጻነት ስለሚጫወቱ እድል አላቸውም ሲሉ ተደምጠዋል። የሴሪአዎቹ ኤሲ ሚላን፣ ሮማ፣ አትላንታና ኢንተር ሚላን ለቻምፒዮንስ ሊጉ ተፋጠዋል። ሊጠናቀቅ ሶስት ጨዋታ በቀረው የጣሊያን ሴሪአ የጀናሮ ጋቱሶ ክለብ ኤሲ ሚላን ወደ ቻምፒዮንስ ሊጉ ሊመለስ ይችላል እየተባለ ነው። የሁለቱ ሚላኖች የነጥብ ልዩነት 4 ነው። ሮማና ሚላን እኩል በ59 ነጥብ፣ አትላንታ በ62 እንዲሁም ኢንተር ሚላን በ63 ነጥብ ወደ ቻምፒዮንስ ሊጉ ለመግባት ትንቅንቅ ውስጥ ገብተዋል። ኤሲ ሚላን ቦሎኛን በሱሶና ቦሪኒ ጎሎች 2-1 ቢረታም ባለፈው ሳምንት ሮማኞሎን፣ ትላንት ደግሞ ሉካስ ፓኬታን በቀይ መባረራቸው እጅግ አሳሳቢ ሆኖበታል። የሰባት ጊዜ ቻምፒዮንስ ሊጉ አሸናፊ ሚላን በዚህ ዓመት ሊሳተፍ ይችላል እየተባለ ነው። በሚቀጥለው ሳምንት በጥንታዊቷ የጥበብ ከተማ ፍሎረንስ በማቅናት በአርቴሚዮ ፍራንክ ስታዲየም ፊዮረንቲናን ማሸነፍ ከቻለ እድሉ ሰፊ እንደሆነም ተናግረዋል። ታይገር ውድስ በአሜሪካ ታላቁን የክብር ሽልማት ከዶናልድ ትራምፕ እጅ ተቀበለም። በ2019 የሜጀር ሻምፒዮንሺፕ ማስተር ነው። በሻምፒዮንሺፑ 15 ጊዜ በማሸነፍ ከጃክ ኒክላውስ ቀጥሎ ሁለተኛ የምንጊዜውም ጎልፈኛ ነው። 11 ጊዜ የ Professional Golfers Tour የአመቱ ምርጥ እየተባለ ተሸልሟል። በአሜሪካ በ1963 በጆን ኤፍ ኬኔዲ እንደተቋቋመ የሚነገርለት ለአሜሪካ በየትኛውም ዘርፍ ጉልህ ሚና ያበረከቱ ግለሰቦችን የክብር ሽልማት በመስጠት እውቅና ይሰጣቸዋል። እነ ኦፕራ ዊንፍሬ፣ ቢል ጌትስ፣ ስቲቨን ሃውኪንግ፣ አሬታ ፍራንክሊን፣ ቢሊ ጂን ኪንግ፣ ኔልሰን ማንዴላ እና መሐመድ አሊም ይህን ሽልማት ከተቀበሉት ውስጥ ናቸው። በጎልፍ ታሪክ ደግሞ አርኖልድ ፓልመር፣ ጃክ ኒክላውስ፣ ቻርለስ ሲፎርድን ተከትሎ ታይገር ውድስ አራተኛውን ተሸላሚ ለመሆን በቅቷል። ዶናልድ ትራምፕ ደግሞ ታይገር ውድስ አመስግነውታል። በትዊተር አካውንቱ ውድስ ደግሞ እንዲህ አለ። የ Presidential Medal of Freedom ሽልማትን በመሸለሜ የማይታመን ኩራት ነው። የቀድሞው ተሸላሚዎች ታሪክን መዘከር ለእኔና ለቤተሰቦች እጅግ መልካም ነገር ነው። ለድጋፋችሁ እጅግ አድርጌ አመሰግናለሁ። ሌሎችም ይህንን በማየት ህልማቸውን ለማሳካት ተስፋ ሳይቆርጡ መነሳሳት ይችላሉ ብዬ ተስፋ አደርጋለሁ ብሏል። ማውሪሲዮ ፖቼቲኖ በቻምፒዮንስ ሊጉ ታሪክ እንሰራለን አሉ። በሜዳቸው የተሸነፉት ቶትናሞች ነገ ወደ ሆላንድ በማቅናት አያክስን ይገጥማሉ። የቶትናሙ አሰልጣኝ አርጀንቲናዊ ፖቼቲኖ በአያክስ የደረሰባቸውን ሽንፈት እንደሚቀለብሱትና ወደ ቻምፒዮንስ ሊጉ ፍጻሜ እንደሚገቡ ሙሉ እምነት እንዳላቸው ተናግረዋል። ይቻላል፣ በጀግንነትና በአሸናፊነት ስነ ልቦና ከተጫወትክ ይቻላል። ዋናው ነገር እሱ ነው። እንደማስበው አንተም ደጋፊዎች፣ በተለይ ደግሞ ተጫዋቾች ሁላችንም በጣም አስቆጭቶናል። የቻምፒዮንስ ሊግ ግማሽ ፍጻሜ እየተጫወትን አንመስልም ነበር። በጨዋታው የተሰማንን ስሜት ወደ ምንም ልንተረጉመው አንችልም።
ለዛ ነው የምንቆጨው ብለዋል ፖቼቲኖ። በሌላ ዜና የሊቨርፑልና ባርሴሎና የዛሬው ግጥሚያ በአንፊልድ ይካሄዳል። ሞሐመድ ሳላህ፣ ፌርሚኒዮ፣ ኬታና ላላና በጉዳት አይሰለፉም። ከባርሴሎና ወገን ደግሞ ራፊኛና ደምበሌ እንደማይሰለፉ እየተነገረ ነው።